ጥቅምት በገባ በመጀመሪያው ሰኞ የሚከበረው ብሔራዊ የሰንደቅ ዓላማ ቀን ዘንድሮም ለ15ኛ ጊዜ ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል በመከበር ላይ ይገኛል። በዓሉ በአዲስ አበባ ከተማ ደረጃ የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ወይዘሮ ቡዜና አልቃድርን ጨምሮ ከፍተኛ የስራ ኃላፊዎች በተገኙበት ተከብሯል። የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ለሰንደቅ ዓላማችን የምንሰጠው ክብር ከአባቶቻችን የወረስነው ነው ብለዋል። ዜጎች ሰንደቅ ዓላማቸውን የማክበርና የማስከበር ግዴታ እንዳለባቸው አሳስበዋል።
ለሰንደቅ ዓላማ የምንሰጠው ክብርና ፍቅር ከእናት አባቶቻችን በክብር ወርሰን በክብር ለቀጣዩ ትውልድ የምናስተላልፈው፣ በልባችን ውስጥ ታትሞ የሚቆይ የብዝህነታችን፣ የአንድነታችን፣ የሉዓላዊነታችን መገለጫ ታላቅ ሀገራዊ እሴት ነው። ሰንደቅ ዓላማችን የመስዋዕትነት፣ የሉዓላዊነት፣ የግዛት አንድነት፣ የስነ ልቦና፣ የፖለቲካ ታሪክ፣ የአብሮነት፣ የብሔራዊ መግባባት መገለጫ አርማ ምልክታችን በመሆኑ ማንኛውም የኢትዮጵያ ዜጋ ለሰንደቅ ዓላማ የሚገባውን ክብር መስጠት፣ የማክበርና የማስከበር ኃላፊነት ግዴታ አለበት።
በዓሉን ስናከብር ከውጭና ከውስጥ የገጠሙንን ችግሮች በአንድነት ለመከላከል ህብረ ብሔራዊ አንድነታችንን በማጠናከር መሆን እንዳለበትም ተናግረዋል።
የውስጥ ቅጥረኞችና ተላላኪዎቻቸውን ይዘው በቅርቡም ከሩቅም ያሉ የውጭ ጠላቶቻችን አቅደውና ተናበው ብሔራዊ አንድነታችን እና ሉዓላዊነታችን አደጋ ላይ ለመጣል እየሰሩ ባሉበት በዚህ ወቅት የሰንደቅ ዓላማ ቀን መከበሩ ለህብረ ብሔራዊ አንድነታችን መጠናከር፣ ለሉዓላዊነታችን መከበርና ይበልጥ ብሔራዊ መነቃቃትን ለመፍጠር ትልቅ ትርጉም የሚኖረው ሲሆን፣ ለሀገር ክብርና ጥቅም ሁላችንም እንደ ዜጋ የበኩላችንን ለመወጣት በሰንደቅ ዓላማ ፊት ዳግም ቃላችንን የምናድስበት ዕለት ይሆናል።
መላው ነዋሪ ሀገር ጸንታ እንድትኖር የሀገርን ሉዓላዊነትና አንድነት በማስጠበቅ የድርሻውን እንዲወጣም ጠይቀዋል።
መላው ሕዝባችን በኢትዮጵያዊነት አንድነታችን ጸንተን የተጋረጠብንን አደጋ በጋራ በመመከት የሀገራችንን ሉዓላዊነት ላለማስደፈር በየትኛውም ጊዜ መስዋዕትነት ለመክፈል ዝግጁ ሆነን ባንዲራችንን ከፍ አድርገን የምንሰቅል ኩሩ ኢትዮጵያውያን፣ በአንድነት የቆምን ኢትዮጵያውያን፣ ለጠላት የማንገበር ኢትዮጵያውያን መሆናችንን እንድናሳይ አደራ ማለት እፈልጋለሁ።
ያነጋገርናቸው የበዓሉ ታዳሚዎችም ሰንደቅ ዓላማ ትልቅ ክብር የሚሰጠው የሀገር ተምሳሌት በመሆኑ የሚጠበቅባቸውን ለመወጣት ዝግጁ መሆናቸውን ተናግረዋል።
ማለት ለእኔ ከሁሉም በላይ ነው። ለምን የተለያዩ ቤተሰቦቻችንና ጓዶቻችን በየዳር ድንበሩ የሚዋደቁት፣ አጥንታቸውን እንደ ድንጋይ የሚከሰክሱት፣ ደማቸውን እንደ ውሃ የሚያፈሱት ለዚህ ሰንደቅ ዓላማና ለዚች ሀገር ብለው ነው። ከበር ደግሞ ስለ ባንዲራ ትርጉምና ስለ አገር ወዳድነት ምንድን ነው፣ የሰንደቅ ዓላማ ፍቅር ምንድን ነው የሚለውን ነገር በደንብ ማስጨበጥ አለብን።
የባንዲራ ቀንን ስናከብር ሁላችንም ህጻናትም ይሁኑ ከዛ በላይ ያሉ ሰዎች በሀገር ፍቅር ስሜት መሆን መቻል አለበት። በሀገር ፍቅር ስሜት ተብሎ ሲባል በተለያየ መንገድ ሊገለጽ ይችላል። በስነ ጥበባዊ መንገድ ሊገለጽ ይችላል። በስነ ጽሁፉ፣ በግጥሙ፣ በተለያዩ መንገድ ግን ከሱ ሁሉ በላይ በተግባር የሀገር ፍቅር ስሜትን መግለጽ ያስፈልጋል። የመንግስት የስራ ኃላፊነት ላይ ያለን ሰዎች አገልግሎታችንን በቅንነት በማገልገል፣ ያለ ጉቦ በማገልገል፣ ባለጉዳይም ባለማጉላላት፣ የሚፈለገውን አገልግሎት ቀልጣፋ አድርጎ በፍጥነት በመስጠት፣ በማክበር፣ ከወንበር ተነስቶ በመቀበል፣ በትህትና በዚህ መገለጽ መቻል አለበት።
አንድ ሀገር ወይም የአንድ ግለሰብ የዜግነት ምልክት ነው። ለምሳሌ ያንን ባንዲራ ሲይዝ ኢትዮጵያዊ መሆኔን፣ ሌላው አሜሪካዊ መሆኑን፣ ሌላው ታንዛኒያዊ ወይም ፓኪስታን መሆኑን የሚያመለክት፣ የሚናገር ቀድሞ ባንዲራ በመሆኑ ለባንዲራ ያለን የተዛባ አመለካከት ማሻሻል አለብን። በአያያዝም ቅድም እንዳልኩት በአሰቃቀልም በትርጉም አሰጣጥም ከፍተኛ የሆነ ትኩረት ልንሰጥ ይገባል።
በዓሉ በአዲስ አበባ ከተማ ከወረዳ እስከ ክፍለ ከተማ ሰንደቅ ዓላማ በመስቀልና ብሔራዊ መዝሙር በመዘመር ተከብሮ ውሏል።